ጤና ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ከአሚኮ ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለ ጽጌ አብሬያችሁ ቆይታ አደርጋለሁ። የአምራች ኃይሉን በመደገፍ ኢትዮጵያ የምታገኘውን የውጭ ምንዛሬ ማሳደግ ይገባናል ሲሉ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተናገሩ። የኢንዱስትሪ ሚኒስቴር ለአምራች ኢንዱስትሪ ዘርፉ ሀገራዊ የኢኮኖሚ እድገት የመንግስትና የግሉ ዘርፍ ሚና ላይ ያተኮረ የውይይት መድረክ አካሂዷል። ራሄል ደምሰው ተጨማሪ አላት።
የኢንዱስትሪ ሚኒስቴር አምራች ኢንዱስትሪ ዘርፉን ለማሳደግ ባዘጋጀው ውይይት የመንግስት የስራ ኃላፊዎች፣ የአምራች ኢንዱስትሪ ባለቤቶች፣ የአምራች ኢንዱስትሪ ማህበራት አመራሮች ተገኝተዋል። በውይይቱም በኢትዮጵያ ታምርት ንቅናቄ ያጋጠሙ ችግሮችና ስኬቶች ተዳስሰዋል። በውይይቱ ላይ ንግግር ያደረጉት የኢንዱስትሪ ሚኒስትር አቶ መላኩ አለበል በተሰሩ ስራዎችና ባጋጠሙ ችግሮች ላይ ውይይቶችን ማካሄድ በኢንዱስትሪው ዘርፍ ተማምኖ ለመስራትና ቅንጅቶችን ለማጠናከር ትልቅ ሚና አለው ብለዋል።
መተማመንን ለመፍጠር፣ በመንግስትና በ private sector ኡ መካከል ያለውን መተማመን ለማሳደግ የ public private dialogue ኦች ትልቅ ፋይዳ ያላቸው ናቸው። ካልተማመን፣ ካልተደጋገፍን፣ በፖሊሲዎቻችን ላይ መተማመን ካልፈጠርን፣ የእናንተን እውቀት፣ የእናንተን ጉልበት፣ የእናንተን ጊዜ ካላገኘን በስተቀር የትኛውንም አይነት መሰረተ ልማት ብናሟላ፣ የትኛውንም አይነት ፖሊሲ ብናወጣ ለውጥ ሊመጣ አይችልም። Entrepreneur ኡ በምናወጣቸው ፖሊሲዎች ላይ፣ በምናወጣቸው ስትራቴጂዎች ላይ፣ የልማት አቅጣጫዎች ላይ እምነት ኖሮት ከመንግስት ጎን ተሰልፌ መስራት አለብኝ ብሎ ሲያምን ብቻ ነው ለውጥ ሊመጣ የሚችለው። እነኚህ ነገሮች በሙሉ ተደምረው በእኛ በኩል በእኛ ውስጥ ያሉትን ቅንጅቶች የበለጠ ለማጠናከርና ተደጋግፈን እንድንሄድ ከፍተኛ አስተዋጽኦ ያበረክታል። Finally ደግሞ ምርትና ምርታማነትን በማሳደግ እንደ ሀገር የጀመርናቸውን ለውጦች በማምጣት በኩል ድርሻው ከፍ ያለ ይሆናል ማለት ነው። ስለዚህ የ public private dialogue ወይም ደግሞ partnership ኣችን እየተጠናከረ እንዲሄድ ለማድረግ የጀመርናቸውን የስራዎች የበለጠ መስመር እያስያዝን፣ አሰራር እያበጀንላቸው ዘላቂና ቋሚ እያደረግን መሄድ ይገባል።
የማኑፋክቸሪንግ ዘርፍ በሚጠበቀው ልክ ገቢ እያስገኘ እንዳልሆነ የገለጹት አቶ መላኩ ቅንጅታዊ አሰራሮችን በማጠናከርና ችግሮችን በጋራ በመፍታት ምርትና ምርታማነትን ማሳደግ ይገባል ሲሉ ገልጸዋል።
የእኛ ማኑፋክቸሪንግ ኢንዱስትሪዎች ምርታማ እየሆኑ አይደለም፣ ተወዳዳሪ እየሆኑ አይደለም። በዝቅተኛ የማምረት አቅም ነው እያመረቱ ያሉት። ብዙ ማነቆዎች አሉባቸው። የፋይናንስ ማነቆ አለ፣ የውጭ ምንዛሪ አቅርቦት ማነቆ አለ፣ የግብዓት ማነቆ አለ፣ የመሰረተ ልማት ማነቆች አሉ፣ ሌሎቹም ማነቆዎች አሉ። ከዚህ እነኚህ ማነቆዎች በላይ በተቋማት መካከል ያለው ቅንጅት ደግሞ ነገሮችን የበለጠ እንዲከብዱ፣ እንዲወሳሰቡ አድርጓቸዋልና ይሄ የኢትዮጵያ ታምርት ንቅናቄ በተቻለ መጠን በተቋማት መካከል ያለውን ቅንጅት የሚያሻሽልና ውጤታማ እንዲሆን የሚያደርግ መሆን አለበት። እሱን ስናደርግ የማኑፋክቸሪንግ ኢንዱስትሪ ተወዳዳሪነት ያድጋል። እያንዳንዳቸው የጋራ የሚያደርጋቸው ችግር እንዳለ ሆኖ ግን ደግሞ ከየራሳቸው ባህሪ አኳያ የተለያዩ ማነቆች አሉ። እነኚህን ለመፍታት የሚያስችል አደረጃጀትና ጠንካራ association ያስፈልጋል። በእኛ በኩል በአዋጅ ከንግድና ዘርፍ ማህበራት ምክር ቤት ወጥቶ አንድ ራሱን የቻለ ማህበር እንዲሆን እየሰራን ነው።
ከመንግስት ኃላፊዎች ጋር በቅርበት ውይይቶችን ማካሄድ የኢንዱስትሪውን ዘርፍ ጉድለቶችን ለመቅረፍ እንደሚረዳ የገለጹት የአምራች ኢንዱስትሪ ተወካዮች በቀጣይም ኢትዮጵያ ታምርት ንቅናቄ ወደ ክልል ከተሞች ተጠናክሮ ሊቀጥል ይገባል ሲሉ ገልጸዋል።
የመጣሁት ከኢትዮጵያ ቡና ቆዪዎች ማህበር ነው። ውይይቱ ቢቀጥል ያው በየጊዜው መቀጠል ያለበት ነው። ውይይቱ ግን እንደተባለው ታች ድረስ መውረድ አለበት። በሁሉም ክልሎች ደረጃ ደግሞ አምራቾች እንዲበዙ፣ የተቆላ ቡና እንዲዳረስ፣ ለዓለም እንድናጠጣ፣ single origin ብለን የኢትዮጵያን ቡና ደግሞ እንዲጠጡት ለማድረግ በዓለም ላይ ያሉ ቡና የሚጠጡና የሚጠቀሙ ሰዎች ትልቅ እድል ያለው ይመስለኛል ወደፊትና።
ከዜድኤም ትሬዲንግ አክሲዮን ማህበር ነው የመጣሁት። ይህ ችግር አለ፣ እናንተ አላያችሁትም፣ እኛ አይተነዋል። እናንተ ደግሞ ያያችሁት ችግር ምንድን ነው ብሎ ወርዶ ለመነጋገር መምጣቱ እኛ እንደ ትልቅ እድል ያየ ነው። ተስፋ ሰጪም ነው። ዘወትር ስራችን ምን ላይ እንዳለ እየተከታተሉ እየደወሉ ማበረታታት፣ እንዲሁም ደግሞ ሀሳብ አምጡ ማለት ትልቅ ፋይዳ አለው።
ድርጅታችን ስም ቴዎድሮስ ፍቅሩ Industrial Machine Engineering ነው። የተለያዩ ማሽነሪዎችን ነው የምናመርተው። አሁን ከዚህ 4 ዓመት 5 ዓመት ወደዚህ ነው ወደዚህ ስራ የገባነው። ኢትዮጵያ ታምርት ንቅናቄው ከተጀመረ በኋላ እኛ ከተደበቅንበት ነው የኢትዮጵያ ታምርት ንቅናቄን ያወጣን ማለት እንችላለን። የትኛውም አይነት አገልግሎቶች ላይ አንሳተፍም ነበረ። ኢትዮጵያ ታምርት ንቅናቄ ከተጀመረ በኋላ ጥሩ opportunity እንድናይ አድርገውናል እና ከዛ በኋላ ትልልቅ ለውጦችን አምጥተናል።
ኢትዮጵያ ከአምራች ዘርፉ የምታገኘው ገቢን ለማሳደግ የሚመለከታቸው ሁሉ በጋራ ሊሰሩ እንደሚገባ ተጠቁሟል።
ከፈተና መሻገር የሚችል ተቋም መፍጠር ይኖርብናል ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። የ2016 ቅዱስ ሲኖዶስ ምልአተ ጉባኤ ወሳኝ በሆኑ የቤተ ክርስቲያን ጉዳዮች ላይ ተወያይቶ ሊወስን እንደሚገባም አሳስበዋል። አየለ መስፍን ዝርዝሩን ይዟል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን በቤተ ክርስቲያን ላይ በየጊዜው የሚደርሰውን ፈተና በማስቻል ለዚህ ሲኖዶሳዊ ምልአተ ጉባኤ እንኳን በሰላም አደረሰን።
የቅዱስ ሲኖዶስ ምልዓተ ጉባኤ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ከትንሳኤ በኋላ በ25ኛው ዕለት ወይም በበዓለ 50 እኩሌታ ላይ የሚውል ሲሆን ምንጊዜም ዕለቱ ዕለተ ረቡዕ ላይ ይውላል። ርክበ ካህናት በበዓለ 50 አጋማሽ በዕለተ ረቡዕ ለቅዱስ ጴጥሮስ በጎቼን ጠብቅ፣ ጠቦቶቼን አሰማራ፣ ግልገሎቼን ጠብቅ በማለት ስልጣነ ክህነት የተሰጠው በበዓለ 50 አጋማሽ መሆኑን መጽሐፍ ቅዱስን ዋቢ አድርገው የቤተ ክርስቲያኗ ሊቃውንት ይናገራሉ። ቤተ ክርስቲያን ይህንን አብነት አድርጋ የቅዱስ ሲኖዶስን ምልዓተ ጉባኤ በየዓመቱ በዘመነ ትንሳኤ አምስተኛው ቀን ዕለተ ረቡዕ ታካሂዳለች። ይህንን አስመልክቶም መግለጫ ተሰጥቷል። ቤተ ክርስቲያኗ ውስጣዊና ውጫዊ ፈተና እየገጠማት መሆኑን ያነሱት ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ይህንን ሁለንተናዊ ችግር ለመቅረፍ ብሎም ለቤተ ክርስቲያንና ለሀገር አስተማማኝ ሰላም ለማምጣት የሚያግዝ ተቋም መገንባት ያስፈልጋል ብለዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች። በመልካም አስተዳደርና በቂም በቀል እያሳበቡ ቤተ ክርስቲያንን ለማዳከም ብሎም ለማፍረስ መሮጥ በማናቸውም መመዘኛ ሚዛን አይደፋም፣ ውሃም አያነሳም። ችግር ቢኖር በመወያየት በጥበብና በሕግ ማረም እንጂ የጋራ ችግርን ለተወሰነ አካል በመለጠፍና እሱን ብቻ ተጠያቂ በማድረግ ንጹሕ መሆን አይቻልም።
አባቶችም ከቤተ ክርስቲያን የጣለባቸውን አደራ ለመወጣት ለየትኛውም ዓለማዊ ፈተና መገዛት የለባቸውም፣ ይልቁንም ፈተናዎችን በጸጋ ተቀብለው መስራት አለባቸውም ብለዋል ፓትርያርኩም።
በደልንና ጥፋትን ምክንያት አድርገን እስከ ዘለቄታው መለያየትን መምረጥ ግን ራስን በራስ መጉዳት ይሆናል። ስለዚህ ይህ ቅዱስ ጉባኤ በዚህ ዙሪያ በስፋትና በጥልቀት በመወያየት ሁሉንም ሊያስማማ በሚችል መልኩ ወደ ሰላምና እርቅ ሊያደርስ የሚችል ስራ መስራት ይኖርበታል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በቤተ ክርስቲያን ወሳኝ ጉዳዮች ላይ ተወያይቶ እልባት የሚሰጥበት ምልዓተ ጉባኤ ሊሆን ይገባል ሲሉም ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አሳስበዋል።
ይህ አብይ ጉባኤ ወሳኝና ወቅታዊ እንዲሁም ሐዋርያዊና ቀኖናዊ በሆኑ የቤተ ክርስቲያናችን ጉዳዮች ላይ ተወያይቶ ለቤተ ክርስቲያንና ለሀገር የሚበጁ ነገሮችን በማየት ጠቃሚ ውሳኔዎችን እንዲያስተላልፍ በዚህ አጋጣሚ ለማሳሰብ እንወዳለን።
በሀገር አቀፍ ደረጃ ለሚሰጠው የከፍተኛ ትምህርት የመውጫ ፈተና የተሻለ ውጤት ለማስመዝገብ ዝግጅት እያደረግን ነው ሲሉ በደብረ ብርሃን ዩኒቨርሲቲ ትምህርታቸውን እየተከታተሉ የሚገኙ ተመራቂ ተማሪዎች ተናገሩ። የከፍተኛ ትምህርት የመውጫ ፈተናን ተመራቂ ተማሪዎች እንዲያልፉ ለማስቻል እየሰራ እንደሚገኝም የደብረ ብርሃን ዩኒቨርሲቲ ገልጿል። ስነ ጊዮርጊስ ከበደ ተጨማሪውን ይዟል።
የከፍተኛ ትምህርት ተመራቂ ተማሪዎች ትምህርታቸውን አጠናቀው ሲወጡ ሊኖራቸው የሚገባውን እውቀት፣ ክህሎትና አመለካከት ለመለካት ታሳቢ ያደረገ የመውጫ ፈተና ከ2015 የትምህርት ዘመን ጀምሮ መሰጠት እንደተጀመረ ይታወቃል። በደብረ ብርሃን ዩኒቨርሲቲ የ2016 ተመራቂ ተማሪዎችም ለዚሁ ሀገር አቀፍ የመውጫ ፈተና ዝግጅት እያደረጉ ይገኛሉ።
Exit ጋር በተያያዘ በዋናነት ያው ሀገር አቀፍ ፈተና እንደመሆኑ በትምህርት ሚኒስቴር የወጣ module አለ። ቀደም ብለን እሱን ስናነብ ነበር። አሁን ደግሞ ጊዜው ከመቅረቡ ጋር ተያይዞ አጫጭር note ኦች አሉ። ከዛው ከ module ኡ ጋር ተያይዞ የወጡ እነሱን እያነበብን ነው። እንደገናም ደግሞ voice ኦች አሉ፣ በተለያዩ lecturer ኦች የተሰጡ Tutor ኦች የተቀረጹ ማለት ነው። እነሱን እየሰማን እንደገናም ደግሞ የተለያየ አመት ጥያቄዎችን እየሰራን በዚህ መልኩ እየተዘጋጀን ያለ ነው።
በደንብ እያዘጋጀን ነው። Tutor ም እየወሰደ ነው። ሞዴሎችም እየተዘጋጀልን ነው እና እኛም በ group እናነባለን። Individual ካነበብነው ውጪ በተጨማሪ።
የዩኒቨርሲቲው የምህንድስና ኮሌጅ ምክትል ዲን ወርቁ ሰለሞን ዩኒቨርሲቲው ከዚህ ቀደም ሁለት ጊዜ የመውጫ ፈተናዎችን ማስፈተኑን አንስተው ካለፉት ዙሮች ተሞክሮዎችን በመውሰድ ተማሪዎችን እያዘጋጀን ነው ብለዋል።
ለተማሪዎቻችን ለ exit exam ያበቃቸዋል ያልናቸው ነገሮች እያደረግን እንገኛለን። ከነኛ መካከል የመጀመሪያው የ tutorial session አላቸው። እነኛን tutorial ኦች መምህራኖችን ተማሪዎች ራሳቸው በመምረጥ tutorial ይሰጣሉ። በሁለተኛ ደረጃ የ model exam ኦችን እያዘጋጀን የ model exam ኦችን ለተማሪዎች ፈተና እየፈተንን እንገኛለን። በአሁኑ ላይ
የመውጫ ፈተናው በበይነ መረብ የሚሰጥ ከመሆኑ ጋር በተያያዘ ተፈታኝ ተማሪዎች በኮምፒውተር የተደገፈ ልምምድና ዝግጅት እንዲያደርጉ እየተደረገም ይገኛል ብለዋል።
የኮምፒውተር ችግር ተማሪዎቹ የለባቸውም። ብዙ ኮርሶችን የ final ፈተናም ሲፈተኑ ኦንላይን ስለሚፈተኑ የአንዳንድ ክፍተት አይታይባቸውም። Morely የ final ላይ መጨረሻ አካባቢ ላይ የሚሰጠው የ model exam በ system ነው እስካሁን የሚሰጠናቸው ያለው። የኮምፒውተር ምንም አይነት ችግር ይኖርባቸዋል ብለን አላሰብንም። እንግዲህ 100% እነሱ ለማሳለፍ እየሰራ ነው የምንገኘው።
የ2016 ሀገር አቀፍ የከፍተኛ ትምህርት መውጫ ፈተና ከሰኔ 14 እስከ ሰኔ 21 እንደሚሰጥ ትምህርት ሚኒስቴር ማስታወቁ ይታወሳል።
በመጨረሻም ጤናችን ላይ ትኩረቱን ወዳደረገ መረጃ አልፋለሁ። የታይፎይድ በሽታ እንደ ኢትዮጵያ ባሉ ታዳጊ ሀገራት የተለመደ የጤና እክል ሆኖ እናገኘዋለን። በዋናነት ይህ በሽታ ከሰው ወደ ሰው የሚተላለፈው በንጽህና ጉድለት መሆኑን ተከትሎ የተበከለ ምግብና መጠጥ ከመጠቀም ጋር ተያይዞ በቀላሉ በበሽታው የመጠቃት እድልም ይኖራል። የታይፎይድ በሽታ ምንነትና መከላከያ አማራጮቹን በተመለከተም ባልደረባችን ወንዲፍራ ዘውዴ የሕክምና ባለሙያ አነጋግሮ ተከታዩን አዘጋጅቷል። አብረን እንከታተል።
ሳልሞኔላ በሚባል ባክቴሪያ የሚመጣው ታይፎይድ በሰው ልጆች ላይ ከፍተኛ ጉዳት እያደረሰ ይገኛል። በሁሉም ሰው ላይ ተመሳሳይ ምልክት ባይኖረውም ተቅማጥ፣ ማስመለስ፣ ሳል፣ ራስ ምታት፣ መቀረጣጠፍ፣ ትኩሳት መነሻ ምልክቶቹ ናቸው ይላሉ የደብረ ብርሃን ዩኒቨርሲቲ ሐኪም ግዛው ሆስፒታል የውስጥ ደዌ ሐኪም ዶክተር ተወደድ ባልከው።
ሳልና ደም እስከ ማስተፋት ድረስ ወይም ደግሞ ነስር ድረስ ሊያመጣ ይችላል። የልብ ችግር ሊያመጣ ይችላል። የአንጀት ችግር ሊያመጣ ይችላል። የአእምሮ መገለጫዎች ሊኖሩት ይችላሉ ማለት ነው። በእኛ ሀገር የጤና እውቀት የሌላቸው ማህበረሰቦች አካባቢ ላይ ለምሳሌ ወደ መንፈስ አይነት ብለው ከሕክምና መቋረጥ፣ የባህሪ መቀየር፣ አንዳንድ ጊዜ ደግሞ እንደሚጥል በሽታ ወይም ደግሞ seizure ማንቀጥቀጥ አይነት ስሜት ሊኖር ይችላል።
የታይፎይድ መነሻ ምክንያቶቹ ከንጽህና ጉድለት የሚመጡ መሆናቸውንም ጠቅሰዋል። በሌላ በኩል ደግሞ በሌሎች ህመሞች አቅም ሲያንስ ለመነሻ አንዱ ምክንያት መሆኑንም ዶክተሩ ያስቀምጣሉ።
ወይም ደግሞ feco-oral የምንለው የተበከለ ከሰገራ ጋርና ህዋሱን የሚሸከም ሰው ወደ ውሃ ወይ ወደ ምግብ ሲበክል፣ ስለዚህ አጠቃላይ የንጽህና ጉድለት፣ የመከላከል አቅም የሚቀንስ መድኃኒት የሚወስዱ ሰዎች ተጋላጭ ናቸው።
በግል ሕክምናዎችም በጤና ጣቢያም የሚሰሩ ቀለል ያሉ የደም ምርመራዎች እነዚህ በዓለም ጤና ድርጅትም እንደ ሀገርም የደም ምርመራዎቹ በሽታውን ለማወቅ የሚያስችሉ በቂ ባለመሆናቸው የተከለከሉ ጭምር ናቸው ሲሉ ዶክተሩ ይገልጻሉ።
በማንኛውም ጤና ጣቢያ የሚሰራ ምርመራ ስህተት ነው ማለት እችላለሁ በድፍረት። ምክንያቱም ለምሳሌ ከዚህ በፊት ታይፎይድ የነበረበት ሰው ታክሞ ድኖ በማንኛውም ሰዓት ሄዶ ቢመረመር ያ ነገር positive ሊል ይችላል። ስለዚህ በደም በሚደረግ ምርመራ ታይፎይድን ማወቅ አይቻልም። እንደ ሀገር የሉም ማለት ይቻላል። ምክንያቱም በትክክል በሽታውን የምናውቀው ከደም ውስጥ ወይም ደግሞ ከመቅኒ ላይ culture አድርገን በዚያ ብቻ ነው የምናውቀው።
አላስፈላጊ መድኃኒቶችን መውሰድ ሌላ ተጓዳኝ ጉዳቶችም አላቸው። ከዛ ውጭ ደግሞ መድኃኒት መልመድ አጋላጭ ምክንያቶቹም ናቸው ብለዋል ዶክተሩ።
በጣም በማህበረሰባችን ውስጥ የተስፋፋ እስከ ሞት የሚያደርስ በሽታ ነው። ማንኛውም ሰው ሌላ ጉንፋን የሚሆን ማንኛውም ነገር ትኩሳትና መቀረጣጠፍ፣ ብርድ ብርድ የሚያመጣ በሽታ ሲኖርባቸው ታይፎይድ አለብህ፣ እንደዚህ በደም ውስጥ ተገኝቷል ተብያለሁ በማለት አላስፈላጊ መድኃኒቶችን እና መድኃኒቱንም በትክክል እና በበቂ ጊዜ ያለመውሰድ ለበሽታው እንደ ሀገርም መታከሚያ መድኃኒት ያለን አንድ ብቻ ነው፣ ciprofloxacin የሚባል ለሌሎች የምንጠቀምበት። በአንዳንድ ቦታዎች በጣም መድኃኒቱ እየለመደ ስለሆነ አላስፈላጊ መድኃኒት አጠቃቀም ስላለ ይህንን በአግባቡ በትክክለኛ በሐኪም ብቻ ሲታዘዝ ቢወስዱ።
ለታይፎይድ ሕክምና ተደራሽ ያልሆኑ ክትባቶች እንዳሉ አንስተዋል። ያሉ መድኃኒቶችም ለብዙ ጊዜ መከላከል ስለማይችሉ መከላከያ መንገዶቹ በብዛት የአካባቢ ንጽህና ብሎም የግል ንጽህናን መጠበቅ እንደሆነ ዶክተሩ አስረድተዋል።
በቋሚ በሆነ በሽንትና በደም መልክ ባክቴሪያውን ስለሚያስወጡ ለአካባቢ ብክለትና ለሌላ ሰው ተጋላጭ ይሆናሉ። ክትባቶቹን እንደ መከላከያ ብለን ለእኛ ሀገር መጥቀስ አንችልም። ምክንያቱም ተደራሽም አይደሉም። ለብዙ ጊዜ መከላከል አይችሉም። በየ2 ዓመቱ በየ5 ዓመቱ መውሰድ ሊኖርብን ስለሚችል እሱ አያዋጣም። አንደኛና አንደኛው እንትኖች ጥሬ ነገሮች የውሃና የግልና የአካባቢ ንጽህናዎችን መጠበቅ መከላከያ መንገዶች ናቸው።
የዓለም ጤና ድርጅት በዓመት ከ21 ሚሊዮን በላይ ዜጎች የታይፎይድ ምልክቶች ይገኝባቸዋል ብሏል። ትክክለኛ ምርመራ በሌለበት እንኳን በዓመት ከ210 ሺህ በላይ ዜጎች በታይፎይድ ሕይወታቸው እንደሚያልፍ መረጃውን አስቀምጧል።
አዲስ አበባ ከሚገኘው ከአሚኮ ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።